የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ማን ደፍሮ የረቂቅን ሞራል በደንብ ሰብሮ ወደ መጣችበት እንድትመለስ ለማድረግ ከመምህር ባዩልኝ ጋር የተንኮል ገመድ እየፈተለ ነው። መልካሙ ማንደፍሮ ለስራ ልኮት ወደ ቅዝምዝሚት ለመሄድ እየተዘጋጀ ነው። ይሁን እንጂ እናቱ ከማንደፍሮ ጋር የሚሰራውን ስራ አልወደዱለትም። አበክረው ይቅርብህ እያሉት ነው። መልካሙ ወደ ቅዝምዝሚት የሚሄደውም ለረቂቅ ሳይነግራት ተደብቆ ነው። ረቂቅ ጎበዝ ተማሪ ናት። እንዲያውም አልፎ ተርፎ ለጓደኞቿ ሳይቀር በትምህርታቸው እንዲጎብዙ፣ ከመጥፎ ልምዶችና አካባቢዎች እንዲርቁ የምትመክር ናት። ይሁንና በፈተና ውጤቷ ላይ በሁለት ትምህርት 2 F መጥቶባታል። ጄሪና ልዑል በፈጠሩት ቅርበት ማንደፍሮ ቅር ስለተሰኘ ዊንታናም እሱን ለማስደሰት ብላ ከልጇ ከጄሪ ጋር ተጣልታ በጥፊ እንደመታቻት ገልጸን ነበር። የሳምንት ክፍል 88 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ማነሽ? ነይ አንቺ።
ምን ልትሆን ነው?
ቡና ልድገም እባክህ፣ ወፍራም ቡና እዘዝልኝ እስቲ።
ልፋ ቢልህ ነው እኮ በድሉ።
ምኑን?
ያንተን hangover አሁን ቡና ሊያስለቅቀው ነው።
ደግ አደረግኩ፣ ደግ አደረግኩ። ይህንን ምላስን ሰብሰብ አድርግልኝ። ይኸው
ወደ ስራችን አንመለስም?
ምን ያስቸኩለናል? ልጠጣና እንደርሳለን።
እኔ ስለምወጣ ልቅደምና ዘይት ቤት ልጠብቅህ።
የት ነው የምትሄደው?
ከሰዓት አንድ ብርቱ ጉዳይ።
አይቻልም። ወደ ቅዝምዝሚት እሄዳለሁ።
ምን ልትሆን ነው የምትሄደው?
ቤተሰቤ ጋር፣ ሚሽቴ፣ ልጄ ጋር።
እሺ፣ ማን ፈቅዶልህ ነው የምትሄደው?
አንተስ ማን ፈቅዶልህ ነው ከሰዓት ጉዳይ ያስከው?
ለማን ደፍሮ ነግሬዋለሁ።
አቤት አቤት ውሸት!
ደውዬ መስማት ትፈልጋለህ?
አልፈልግም። የኔንም ጉዳይ ማን ደፍሮ አሳምሮ ያውቀዋል።
አቤት አቤት!
ታንጀቴ ነው፣ ታንጀቴ ነው። ሙት እሱ አይደለም እንዴ ከእንግዲህ ቤተሰቦችን እንዳታስቀይም ብሎ ያስጠነቀቀኝ?
እሺ በድሉ፣ ልለምንህ በእናትህ።
ምኑን ነው የምትለምነኝ?
ብርቱ ቀጠሮ ስላለኝ ነው።
ኧረ
እባክህ አንተ ዘይት ቤት እንድትቆይ ልለምንህ በእናትህ።
ተው እባክህ። ይሄኔ ተፍቅረኛ ጋር ጫት ስትቅም ለመዋል አይደለም?
በድሉ ሙት አይደለም፣ አይደለም።
ኧረ ዝም በል። ያንተን ቀጠሮ መቼ አጠዋለሁ? ይልቅ አንተ እሺ በለኝ። ዛሬ ቅዝምዝሚት ሄጄ ልደር። አንተ ደግሞ ነገ የፈለክበት ትውላለህ።
አይቻልም። ቀድሜ የጠየቅኩህ እኔ ነኝ።
እኔም ልነግርህ ስል ነው የቀደምከኝ።
ነው?
አዎ።
ነው?
አዎ።
ነው። ጥሩ ጥሩ። መልስህ እምቢታ ከሆነ ሁለታችንም እዚህ ዘይት ቤት ውስጥ ተቀምጠን እንውላታለን። እሺ?
ምን ቸገረኝ?
ጠጣና እንሂድ። እሺ
የኔ ወንድም ረጋ በለ።
ዳሩ አንተን ምን አስጠበቀኝ?
እንዴት ናችሁ?
መልካሙ፣ ሰላም ነው?
አለን አለን። በድሉ ደህና ነህ? ቤተሰብ ሰላም ነው?
ሁሉ ሰላም ነው። እንዲህ ትየት ነው ዱብ ያልከው ጃል?
ዘይት ቤት ሄጄ ለሻይ እንደወጣችሁ ሰማሁ።
እየተመለስን የመጣኸው።
ማንደፍሮ ዘይት ቤቱን እንዴት እያደረጉት እንደሆነ ተመልከት ብሎ ነበር ያዘዘኝ።
እንዴ አሁን እኮ ነው የወጣ ነው።
አይ ግድ የለ ግድ የለ ግድ የለ። ስራውን ትታችሁ ቡና ስትጠጡ እንደምትውሉ ሪፖርት አደርጋለሁ።
መልካሙ እያስፈራራህን ነው እንዴ?
አይ የቀለድኩ ነው።
እየቀለድኩ ነው።
በሰላም ነው ማንደፍሮ ወደዚህ ላከ መልካሙ?
ለሁለታችሁም መልእክት ልኮኛል። የማን ይቅደም?
አይ ያው አይ እኔ በእድሜም በሌላም ስለምበልጠው እኔ ልቅደም። አንተ እኔ ልቅደም።
አንተ አሁን ቆይ ከእድሜ ውጭ በሌላ በምን ትቀድማለህ?
ግድ የለም ግድ የለም፣ የበድሉ ይቅደም። እሺ ሽብሩ፣
እሺ።
ሚስትህ የከሰል ንግድ የምትጀምርበት ገንዘብ ልኮልሃል።
እውነት?
አዎ።
አይ የኔ ማንደፍሮ፣ አይ የኔ ማንደፍሮ።
ቅዝምዝሚት ያለህን ጉዳይ በፍጥነት ጨርሰህ ወደ አምባ ላይ ለመሄድ እንድትዘጋጅ ተብለሃል።
እሺ እሺ።
ዘገየም አብሮ ስለሚሄድ መልእክቱ ለሱም እንዲደርሰው።
ምን ችግር አለ? አሁን ይነገረው እንዴ?
ከቻልከው ንገረው።
የላከውን ብር ትሰጠኛለህ? በዛው ለባለቤቴ ላደርስላት።
ለሚስትህ በእጇ እንድሰጣት ስለሆነ የነገረኝ ወደ ቅዝምዝሚት አብረን እንሄዳለን። እሺ።
እዚያ ድረስ አንተን ከማለፋ ብዬ ነው።
አባትንም የማናግራቸው ነገር ስላለ ችግር የለም።
ካልክ ጥሩ። ምን ያስገለፍጣል?
መልካሙ፣ የኔስ መልእክት ምንድን ነው?
እየሄድን እነግርሃለሁ። እንዴ እንዴ፣ አረ የታዘዛችሁትን ስራ በደላችሁት።
እንውጣ እንውጣ፣ ተነስ። እኔ ሂሳብ እየከፈልኩ ልቅደማችሁ።
እሺ ሽብሩ።
አቤት።
በድሉ በሌለበት እንድነግርህ የታዘዝኩት ትእዛዝ ስለሆነ ነው ያዘገየሁብህ።
ችግር የለውም። ምንድን ነው እሱ?
የቅባት እህሉንና እነበድሉን ጭኖ የሚሄደው ከባድ መኪና ላይ ያዘጋጀውን ሀሺሽ ደብቀህ እንድትልክ ታዛል።
እሺ እሺ።
አባ እስቲ አንዴ ቀና በልልኝ።
ምን ነው ሸለብ ቢያደርገኝ ምን ነበረበት? አይ
ትተኛለህ። ትንሽ ሾርባ ነገር ቅመስ።
ይቅርብኝ።
እንዴ ምንድን ነው ይቅርብኝ ማለት? አፍ እህል አድርግና መድኃኒቱን ትወስዳለህ።
እንዲሁ ወስደዋለሁ፣ ስጡኝ።
እንዴ አባባ ምን ነክቷል? በባዶ ሆድ እኮ አይወሰድም።
የእኔ ጨጓራ ለሚቀበለው እናንተ ምን ቤት ናችሁ?
አባባ እንዴ ድነ መነሳት አትፈልግም እንዴ?
ሐኪሞቹም ያሉት መድኃኒቱ ከባድ ስለሆነ ጨጓራህን ይነካዋል። ስለዚህ አባይ ትንሽ ቅመስ፣ ትንሽ ብቻ። እንዴት አይነት ሾርባ መሰለ!
በደህናው ጊዜ ያልጠገናችሁትን አንጀቴን ባታስቸግሩኝ ምን ነበረበት? አይ
እሺ በቃ ቶ አባባ ና ና ና ዘገየ፣ አንድ ቀን አናድርገው።
ደህና ነኝ፣ ራሴው እነሳለሁ።
እሺ እንግዲህ ካልክ ምን ይደረጋል? ምን ነው ደነገጥ? ማን ነው እሱ ዘገየ?
ማንደፍሮ ነው። ከነጋ ሁለተኛ ጊዜ መደወሉ ነው።
አንሳና አናግረው።
ሰላም ነው ማንደፍሮ?
በእኔ በኩል ሰላም ነው። እና ምን ወሰንክ?
ምን ወስናለሁ ብለህ ነው?
ዛሬም ለመነሳት አልወሰንክም?
እንዲህ በጠና ታሞ እንዴት ጥየው ልምጣ ብዬ እኮ ነው እንጂ።
ስለዚህ ይቅራ።
ይቅር?
አዎ ይቅር። ይህንን የአልበም ስራ አልፈለግከውም፣ ስለዚህ እንቶ።
ኧረ አለመፈለጌ ሳይሆን
እንዲህ አድርገህ ስታስጨንቀኝ ከርመህ ስንት መስዋዕትነት ከፍዬ ካሳካሁልህ በኋላ ስትኮራ ታዲያ ምን ልበል?
መኩራት አይደለም።
ሌላ ምንም ምክንያት የለህም፣ ኩራት ነው።
እባክህ ማንደፍሮ፣ የአባባ ሁኔታ ይሻሻልና።
የአባትህ ጉዳይ እኔን አያገባኝም።
አውቃለሁ። ትንሽ ቀናቶች ብቻ።
ሙዚቃ አቀናባሪው ፕሮግራሙ በስራ የተጣበበ ሰው እንደሆነ አስረድቻለሁ።
አሁን
በጥቂት ቀናት ውስጥ ወስነህ ወደ አምባ ላይ ካልመጣ ሁሉንም ነገር እሰርዘዋለሁ።
ማንደፍሮ ምን አለ?
በጥቂት ቀናት ውስጥ ካልመጣ ጉዳዩ ይሰረዛል እያለኝ ነው።
የአባባ መታመም ነግረዋል?
አሁን በደንብ አስረድቼዋለሁ፣ ግን ያሳመነው አልመሰለኝም። በቁጣ ነው ጆሮዬ ላይ ስልኩን የዘጋው።
ቆይ የሙዚቃ አቀናባሪው ስልክ የለህም?
ቢኖረኝስ ፍሬ?
እንዴ እሱን አግኝተህ ስለ ስራው ለምን አታናግረውም?
ማንደፍሮን የሚያስደስተው አይመስለኝም።
ለምን?
ሁኔታውን ያመቻቸው ማንደፍሮ ነው። እሱን አልፌ አቀናባሪውን ማናገሬ የሚያስደስተው አይመስለኝም።
አሁን እሱ ምን ያስከፋዋል ይሄ ጉዳይ?
እሱን አላውቅም።
የማውቀው እስካሁን ነገር እንደከፋው ነው።
ቆይ ሙዚቃውን የሚሰራልህ እሱ ነው። ችግርን ሰምቶ ስራውን የምትሰሩበትን ፕሮግራም ሊያስተካክልልህ የሚችል ይመስለኛል።
እንጃ የሚሆን አይመስለኝም ፍሬ።
እሺ ይሄ የማይሆን ከሆነ እኔ ማን ደፍሮ ላናግረው? በቃ
ምን ታናግሪዋለሽ ፍሬ ዘውድ?
እንዴ አባባን ትተህ ወደ አምባ ላይ ለመሄድ መቸገርህ ነዋ። የሚረዳኝ ይመስለኛል። ቆይ እሺ ይሄም አልተዋጠልህም?
አለመዋጥ ሳይሆን
አሁን አልተዋጠልህም። ወይ ጉድ! በቃ ወደ አምባ ላይ ትሄዳለህ።
ፍሬ።
አሁን ድሮም ያንተ መኖር እንደማያስፈልግ ነግሬ አልሰማም ያልከው ራስህ ነህ።
አሁን እኔም
በቃ ይህንን እድል ስታጣ አይቼ መቆጨት አልፈልግም። ተዘጋጅ።
አደከምኳችሁ አይደል?
እንዴ በምኑ ነው ያደከምከን አባባ?
አይ ይኸው ጥሎኝ እንዲሄድ እየተማከራችሁ አይደል?
እንዴ ጥሎ ስለመሄድ የተወሰነ ነገር የለም።
ዘግሽ አንተ ዝም በል በቃ።
ማስታመሙ ቢያደክምም አፈር አልብሰኝ አንደኛህን ትሄዳለህ።
ወይ ጉድ! እንዴ አሁን ምን ሆነህ ነው አሁን የምትሞተው?
ግድ የለም ትንሽ ቀን።
አትሞትም አባ። ደሞስ ምን ጎደለብህ? ትምህርቴን ትቼ እያስታመምኩ አይደለም?
ፍሬ እንዲህ እየተናገረ እንዴት ሂድ ትይኛለሽ?
እሱን ተወው። ለሁሉም እኔ ስላለው የሚያስጨንቅ ነገር የለም።
ቴሙና ማኪያቶ እኮ እየቀዘቀዘ ነው።
ይቀዝቅዝ ተይው።
ትኩስ ማኪያቶ እንደምትወጂ ስለማውቅ ነበር። የት ነው የምትደውይው?
እዚሁ።
እዚሁ የት?
እዚሁ ጣዝማ ነው።
ጣዝማ ምን ወይስ ማን አላት?
ኤልያስ ወደዛ ሄዶ ይሆናል።
ከምርህ ነው ኡመር?
ወላሂ።
ለምን ያህል ጊዜ? ደግሞ ትምህርቱን ስትቶ እንዴት ነው የሚሄደው?
እኔ ምን አውቅ። የማንደፍሮ ትዕዛዝ አንደኛ፣ የካምፓስ ትምህርቱ ደግሞ ሁለተኛ። ነገሩ እንደሆነ አተሽው ነው።
አምርሃል ማለት ነው። ጥሩ ነው።
እና እሱ ጋር ነው ምልክት የምታደርጊው? እንኪ በእኔ ስልክ ደውይለት።
ስራ ላጣው።
እንዴት?
እኔ ሙና ኤልያስ ጋር የምደውልበት ጉዳይ የለኝም።
እና ማን ጋር ነው የምትደውይው?
አባቴ ጋር።
ስልክሽን እንደምትቀጠቅጩ እሱ ጋር ነው?
አዎ፣ ግን missed call ኤን እንኳን አይቶ የሚደውልልኝ አልመሰለኝም።
ለምን?
እናቴ ጫት ቃሚ ሰካራም ሆናለች ብላ ወሬ ሳትነግረው አልቀረች።
ከምር?
አዎና። የኢሜል አድራሻዬ ላይ ምን የሚል መልእክት እንደላከልኝ ታውቂያለሽ? ከዚህ በኋላ ሳንቲም የሚባል ነገር አታገኝም ብሎ ነው የጻፈልኝ። ይኸው ስልኬን እንኳን አኩርፎ አይደውልልኝም። እናቴ
እናትሽን በማይሆን ነገር ባትቀየሚያት ጥሩ መሰለኝ።
ምን ነው ደግሞ የማይሆን ነገር ረቂቅ?
ሙና ጫት እየቃመችና እየሰከረች የምትልክላትን ገንዘብ እየጠፋችበት ነው የሚል መልእክት ልካ አባትሽ እንዲጣላሽ አታደርግም።
ልክ ብለዋል። የእናቴ ውድ ሚስጥረኛ።
ምኑ ነው ሚስጥረኝነቱ?
ሰካራም ሆናለች ብላ እንድመከር ካዘዘችልኝ ባለሙያዎች ዋናው እርሱ አይደሉ?
ሙና ረጋ በይ።
አንተ ዝም በል። እሷ ይሄንን ካላደረገች ማን እንደሆነ ትነግሪኛለሽ?
እንዴ እሱን በምን አውቃለሁ?
ብታውቂም የምትነግሪኝ አይመስለኝም።
ደሞስ ምን እንዳይቀርብሽ ነው።
እንዴት?
ይህን እድል ለበጎ መጠቀም ነው እንጂ ራስሽን ከጫትና ከሌላም ሱስ አርቀሽ ትምህርትሽን በአግባቡ ለመከታተል ይጠቅምሻል።
ትሰማለህ? ትምህርቴን የምከታተልበትን መንገድ አንተ አትነግረኝም።
ኡመር እውነቱን ነው።
ኡፍ እጭ! ለምንድን ነው እንዴ? ለምን አተውኝ?
ምኑን ነው የምንተውሽ? አግባብ ላልሆነ ነገር የምትጠቀሚበት ብር ቀረብኝ ብለሽ አይደል እንዴ የተበሳጨሽው? ይህንን አጋጣሚ ይልቅ ራስሽን ከሱስ ለማጽዳት ተጠቀሚበት።
ለእናንተ ህይወት ማለት ማኪያቶ ያንቃረሩ መኖር ነው።
እባክሽ ተቀመጪ።
ከእናንተ ጋር በፍጹም አልቀመጥም።
ሙና ይታይሻል እንዴት ሆኖ ያ የሚያምር ባህሪሽ በሱስ ምክንያት እንደተበላሸ።
ደግ አረገ።
እውነቱን መካድ ምን ይጠቅምሻል?
አንተ ዝም በል ብያለሁ። ዝጋሽ።
ዝምታ የሚጨምረው ነገር ቢኖር ዝም ባልኩ።
ኡመር ለምን አተወኝም?
ጫትና መጠጥ ከጀመርሽ ወዲህ ቁጡ፣ ትዕግስት አልባ ሆንሻል ሙና።
ይህ ባህሪሽ ላይ የመጣ ችግር ነው። እነዚህ ችግሮች ደግሞ ትምህርትሽ ላይ የሚያመጣውን አደጋ በደንብ ትረጃለሽ።
አባባ ምን የሚል መልእክት ላከ? ተረጋጊ፣ ሰሞኑን እደውልልሻለሁ። Yes ይሁና እንግዲህ ቢያንስ አለማኩረፉን ማወቄ ያጽናናኛል። ተበድሬ የምሻውን ነገር ማድረግ ስለምችል ማለት ነው። ሄጃለሁ። በእኔ ሂሳብ አራት አራት ማኪያቶ ጠጡ።
ማን ነው?
ኤልያስ ክፈት፣ አሲያ ነኝ።
እንዴት ነሽ?
አለሁ። ተኝተሃል እንዴ?
አይ ትንሽ ሸለብ እያደረገኝ ነበር። ምን ነው ፈለግሽኝ እንዴ?
መፈለግ ሳይሆን በቃ።
ምንድን ነው አሲያ፣ የሆንሽው ነገር አለ?
እኔ ምንም አልሆንኩኝ። አንተ የሆንከው ነገር ካለ ግን ኤልያስ በግልጽ ልጠይቅህ ፈልጌ ነው።
እኔ ምን ሆኛለሁ? ምንድን ነው?
ባላ የእውነቱን ንገረኝ። የምር በሰላም ነው ወደ ጣዝማ የተመለስከው?
እንዴ አሲ ነግሬሽ የለ እንዴ? ለምንድን ነው ደጋግመሽ የምትጠይቂኝ?
ነግረኸኛል፣ ግን ሰፈሩ ሁሉ የሚያወራው ወሬ በጣም ስለረበሸኝ ነው።
ምንድን ነው ብለው የሚያወሩት? ንገሪኛ።
ኤልያስ ወደ ጣዝማ የተመለሰው ከዩኒቨርሲቲ ተባሮ ነው እያሉ ነው። አዎ፣ ከሆነም ባንተ አልተጀመረምና እቅጩን ንገረኝ።
አይደለም።
ተው ኤልያስ፣
ከምሬ ነው። ውጤት ሳላይ ነው ወደዚህ የመጣሁት ብዬ ነግሬሻለሁኝ አይደለም? ቆይ ይኸውልሽ፣ እንድታምኚ የመጣሁበትን እርግጠኛ ምክንያት እነግርሻለሁኝ።
ምንድን ነው?
እንትና ማን ነው አቶ ስህነን ታውቂዋለሽ አይደለም?
አዎን፣ በጣዝማ ሙሉ የታወቀ ሀብታም ነጋዴ አይደል እንዴ?
ሞሽላቃ ነጋዴ ብትዩ ይሻላል እባክሽ።
ምን ሰምተህ ነው ሞሽላቃ የምትለው?
ሰምቼ ሳይሆን አውቄ ነው፣ አረጋግጬ ነው የምናገረው።
እሺ፣ ወደዚህ መምጣትህ ከእሱ ጋር ምንድን ነው የሚያያይዘው?
እሱ በቁጥጥር ስር እንዲውል ለማስደረግ ነው የመጣሁት።
ኤልያስ ምንድን ነው የምታወራው?
አሲ ወላሂ እልሻለሁኝ።
ሀብታም በከተማ ውስጥ ስንት ወዳጅ ያለው ሰው እንዴት ነው አንተ የምታሳስረው?
እሱ ቀላል ነው።
ምኑ ነው ቀላል?
ሀብታም መሆኑ ሺ ወዳጅም ቢኖረው ድርጊቱ ከታወቀ ከህግ ፊት ሊያመልጥ አይችልም። ምን ነው ዝም አልሽ እህቴ?
ቆይ አንተ ትምህርትን አስትቶ እዚህ ሁሉ ነገር ውስጥ ምን አይነት ነገር ነው እዚህ የጨመረ እንዴ?
ይኸውልሽ አቶ ስህን ከዚህ እየደበቀ በኮንትሮባንድ ወደ አምባ ላይ የሚያስገባው ቁሳቁስ ስንቱን መሰለሽ ለኪሳራ ያደረገው፣ ስንቱን መሰለሽ ከስራ ያፈናቀለው። ይህ ዕጣ ከገጠማቸው አንዱ እኔን እንደሚረዳኝ የነገርኩሽ ሰው ነው።
እሺ።
እና ገንዘብ በመላክ አትቸገሪ፣ የሆነ ሰው ጠጋ ብዬ ስራ እየሰራሁና ራሴን እየደጎምኩ ነው ያልኩሽ ለዚህ ነው።
ገብቶኛል።
እሱንና ሌሎች ሰዎችን በመርዳት ውለታቸውን ለመመለስ አስቤ ነው እዚህ ነገር ውስጥ የገባሁት። በዚህ ላይ የተወለድኩባትን ከተማ በደንብ አውቃታለሁ።
እሺ፣ እንዴት አድርገህ ነው የምታስይዘው?
እሱን እንነጋገርና አንቺም ትረጅኛለሽ።
እኔ?
አዎ አሲ፣ ምን ነው
እንዴ? የምታወራው ነገር እኔንም የሚከት ነው?
አሲያ፣ በህገ ወጥ ነጋዴዎች የተነሳ ጥሩ ሰዎች ሲጎዱ ማየት ትፈልጊያለሽ?
እንዴት እፈልጋለሁ?
በቃ ስንት ሰዎች በስህን የተነሳ ስራ ፈተው ሲቸገሩ ማየት ትመኛለሽ? ይኸውልሽ እኔም እንደማትፈልጊ ስለማውቅ ነው ታግሽኛለሽ እምልሽ። አትረጂኝም አስዬ?
ማንደፍሮ የሐሺሽ ዝውውሩን በስፋት ተያይዞታል። መልካሙ በድሉና ሽብሩ የሱ መሳሪያዎች ናቸው። ታዲያ እነ መልካሙ እስከ መቼ ይሆን ማንደፍሮ ለሚፈጽመው ወንጀል ተባባሪ የሚሆኑት?
ሙና የጫትና የአልኮል ሱሰኛ ሆናለች። አባቷም ከአሜሪካ የጽሑፍ መልእክት በሞባይሏ ስለላከላት በመጠኑ ተደስታለች። የደስታዋ ምክንያት የመጠጫና የመቃሚያ ገንዘብ ይልክልኛል ብላ ነው። በዚህ ሁኔታዋ ሙና መድረሻዋ የት ይሆን? ኤልያስ ስህንን ለማስያዝ እህቱን እርጅኝ ብሏታል። እሺ ብላ ትረዳዋለች። በሱስ ምክንያት ስህን በቁጥጥር ስር ይውል ይሆን? ማንደፍሮና ኤልያስስ? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ዝናሽ ጌትነት እንደ ፍሬዘውድ፣ ይብለጥ ግዛው እንደ አቶ ገረመው፣ አማን ገብረ ማርያም እንደ ዘገየ፣ የኔነሽ ተሾመ እንደ መልካሙ እናት፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 1302 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።